ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወአለይኩም ሰላም። እሺ።
ጥያቄ።
እሺ፣ ጥያቄሽ ምንድን ነው?
ጥያቄ ማለት ነው፣ አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበረ የሞተው። እና ሲሞት ደግሞ አስልሙኝና ልሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው ሸሃዳ ሳይዝ። እና ሰዎች ደግሞ ሰልሟል በቃ እሱ ምናምን ነገር ብለው እንደዛ ብለው ነበረ። እሱ ደግሞ በህልም ያኒ በመናም የሆነ ሰውዬ በመናሜ አይቼዋለሁ፣ ሶደቃ ልጆቼ ሶደቃ ያውጡልኝ ነው ምናምን ነገር ብሏል ብለው፣ ሰውየው ግን ኢትዮጵያ አህባሽ ነው፣ ያኒ የሆነ እኔ አዋቂ ነኝ ምናምን ሼክ ምናምን የሚሉት ነገር ነበርና ይሄ እንዴት ነው እንደዚህ አይነት ነገር?
ለማንኛውም እንዳልሽው ከሆነ መሞቱ የአላህ ስብሐነ ወተዓላ የውስጡን ያይለታል። አላህ የውስጡን ያይለታል። መስለም ፈልጎ ሰውየው ሸሃዳ ማያስፈልገው በዚያ ሰዓት የሚያስይዘው ሰው እየፈለገ እያለ ቢገደል አላህ ስብሐነ ወተዓላ የውስጡን የሚያይ የሆነ አምላክ ነው። ስለዚህ በውስጡ ያስብለታል። ነገር ግን ለእሱ ሰደቃ ማድረግ እንችላለን ወይ የሚለውን ከላይ ሲል ስላልሰማን እኛ ስላልሰማሽ አላህ በዚያ ይመነዳዋል። ምንም ኃጢአት አይኖርበትም። ይሄ ሰው በዚህ አምኖ ሰው የህይወቱ መጨረሻ ላይ ቢሞት ያለምንም ኃጢአት ሆኖ ነው የሚቀሰቀሰው። ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺር ከላሚሂ ላ ኢላሃ ኢለላህ ደኸለል ጀና አሉ። የመጨረሻ ህይወቱ ፍጻሜ ላይ ላኢላሃ ኢለላህ ያለ ሰው ጀነት ገባ ብለዋል። እንደ አጠቃላይ ከላይ የእስልምና የሚገልጽ የሆነ ቃል ሲል ሰምተነው በነበር ነተሰደቁ ዐንሁ ወነድዑ ለህ ወነስተግፊሩ ለህ። ነገር ግን አሁን የልቡን አይቶ አላህ ስብሐነሁ ወተዓላ ይይዝለታል። ያ በቂ ነው። እሺ፣ ዱዓ አድርግለት፣ አላህ ስብሐነሁ ወተዓላ የውስጡን አይቶ።
እሺ፣ እና ለሱ ሰደቃ ማውጣት ይቻላል ወይስ አይቻልም?
ያን የምናደርገው ከላይ ሲል ብንሰማ ነበረ እህት። የውስጡን እኛ በግምት ነው። አሁን አላህ የውስጡን መልካምን አስቦ ነው የሰው መስለምን አስቦ ነው በሚል ያ ነው። ስለዚህ ሰደቃ መደረግ የሚቻለው ሙስሊም መሆኑ ሲረጋገጥ ጊዜ ነው በሸሃደተይን በአንደበቱ። ነገር ግን አሁን አላህ ስብሐነ ወተዓላ የውስጡን ይይዝለታል በሚለው በዚያ ነው። እሺ፣ ተስፋ ማለት ነው። እሺ።
እሺ፣ ሌላ ጥያቄ ደግሞ ሱብሂ ላይ ስንሰግድ ከተሽሁድ በኋላ ሰለዋት መውረድ ግዴታ ነው ወላ?
ምን ሶላት መውረድ ማለት?
ያኒ አላሁመ ሰሊ ብለን ስንል
ያ ሶላት ማውረድ
ግዴታ ነው ከተሽሁድ በኋላ ተህያቱን ስንቀር?
አዎ፣ መደረግ አለበት፣ ዋጅብ ነው። በሁሉም ሶላቶች ላይ በአምስት ማውቃት ሶላቶች ላይ ማውረድ ግድ ነው።
እሺ፣ ጀዛኩሙላህ ኸይር።
ያ አላህ። እሺ። አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እና ጥያቄው በአውዶ ነው፣ በሰው ጋር ተከራክረን ነው። እና አንድ ሰው ውዱ እያለ ፈሱን ከፈሳ ውዱ ማድረግ ያለበት የውጭውን አካል ብቻ ነው ወይስ ሙሉ ውዱ ማድረግ አያስፈልግም? እስኪ አብራራኝ በዚህ ሁኔታ።
የውጩን አካል ማለት? የውጩን አካል ማለት?
አካል ማለት አሁን እጁን፣ እግሩን፣ ፊቱን ምናምን ብቻ ውዱ ማድረግ ይቻላል። ሌላ ቦታ ውዱ ማድረግ አይቻልም ማለት ነው። ግዴታ አይደለም።
Mute አድርጉ ልጆች፣ mute አድርጉት።
ምን አልከኝ? አይሰማም?
Mute አድርጉት። እሺ፣ ስትገቡ ጊዜ በአላህ mute አድርጉ ባካችሁ። ስንት ልንገራችሁ?
እሺ፣ አንድ ሰው እየሰገደ እያለ ወይንም ከሶላት ውጭ ሊሆን ይችላል፣ ውዱ እያለው ውዱ የሚያስፈታው ነገር ካጋጠመው፣ ለምሳሌ ያለችው ማለት ነው፣ እና ውዱ እና እስቲንጃ ያስፈልገዋል ወይ ለማለት ፈልጋ ነው። ፈስ እስቲንጃን አይፈታም። እስቲንጃን የሚያስፈታው ምንድን ነው ከተባለ ከሁለቱ መጸዳጃ ቦታዎች የሚወጡ ፈሳሽ ነገራቶች ናቸው እንጂ እንትን አይልም። ውዱን ነው የሚፈታው እሱ። ደም ቢሆን የወጣው የዛኔ እስቲንጃንም ይፈታል። የዘር ፈሳሽ ቢሆን፣ ሶስቱም የዘር ፈሳሽ መንይም፣ መዚይም፣ ወድይም ቢሆን፣ ልክ እንዲሁ ደግሞ ሌላ ማንኛውም ከሁለቱ መጸዳጃዎች የሚወጣ ማንኛውም ነገር ያ ነው እስቲንጃንም ውዱን የሚያስፈታው። ፈስ ብቻ ከሆነ ግን እስቲንጃን አያስፈታም፣ ውዱን ነው የሚያስፈታው። እየሰገደ እያለ ሰውየው ይሄ ነገር ቢከሰት ምንድነው ማድረግ ያለበት ወደሚለው ስንመጣ አደራ ሶላታቸውን እንዳትጨርሱ በዚያው። እየሰገዳችሁ እያላችሁ ልክ እንዲሁ ሀይድ ቢመጣ አደራ ሶላታችሁን እንዳትቀጥሉ በዚያው፣ ወዲያው ማቋረጥ አለባችሁ። ነቢያችን صلى الله عليه وسلم ምን አሉ? إذا أحدث أحدكم وهو في الصلاة فلينصرف وليتوضأ አሉ። አንዳችሁ በሶላት ውስጥ ሆኖ ውዱን ቢፈታ አሉ፣ ማንኛውም ውዱ የሚያስፈቱ ነገራቶች ፈስም ቢሆን ማለት ነው፣ ወዲያው ሶላቱን ያቋርጥና ይውጣ። ከዚያ በኋላ እንደገና ተመልሶ ውዱ አድርጎ ሶላቱን ይስገዳሉ። እሺ፣ ሴት ልጅ የወር አበባ ቢመጣባትስ እየሰገደች ትቀጥላለች? አትቀጥልም። ወዲያው ታቋርጣለች። ከዚያ በኋላ ይህን ሶላት ቀዳ ታወጣለች ወይ? አዎ። መቼ? ከጸዳች በኋላ ከ6 ቀን ከ7 ቀን በኋላ ሀይዱን ስትጨርስ ይሄን ሶላት ቀዳ ታወጣዋለች። ለምን? ወቅቱ የገባበት የሶላት አይነት ስለሆነ። እሺ፣ ልክ እንዲሁ ዝሁር ሶላት አሁን አዛን አለ፣ ሀይዱ አልመጣም ነበር በሰዓቱ።
አመሰግናለሁ።
እሺ፣ ዙሁር ሶላት አዛን አለባችሁ፣ ሀይዳችሁ አልመጣም ነበር በሰዓቱ። ቆይ አንዴ ሰግዳለሁ፣ አንዴ ይችል ልስራ ይችል ልስራ እያላችሁ ሀይድ መጣ። የዛኔ አትሰግዱም አይደለ ዙሁርን? ታዲያ ይህን ሶላት መድገም አለባችሁ። ይህን ዙሁርን አዎ መድገም አለ መስገድ አለባችሁ፣ ቀዳ ማውጣት ልክ ከጸዳችሁ በኋላ። ለምን? አሁንም ወቅቱ ገብቶ የተዘናጋንበት የሶላት አይነት ስለሆነ። እሺ፣ ወቅቱ ሳይገባ በፊት አዛን ሳይል በፊት ሀይዷ ቢመጣ የዛኔ ዙሁርን ትሰግዳለች? لا፣ የለባትም የለባትም። እሺ፣ ይህን ይመስላል። ጥያቄ ያለው ይቀጥል። ሄሎ።
ሰላሙ አለይኩም ወሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ በውጭ የተወለደች የአባት ልጅ በሕይወት እያለ አባቷ ልጅ አይደለችም አይደለሽም ብሎ ለበርካታ ዓመታት ያው ቤቱም አትመጣም፣ እሷም አትጠይቅም እሱም አይጠይቅም እና ግን ወደ አሂራ ሲሄድ ግን ሞት ሲመጣ ያው እና ከመጣ በኋላ ከሞተ በኋላ አባቴ ነው ብላ ከገንዘቡ ካፈላለሁኝ ብላ ሌሎች የእሱ አግብቶ በኒካህ አግብቷት ልጅ ከወለዳቸው ከልጆቹ በስነ ስርዓት በኒካህ አግብቷት ልጅ ከተወለደ ከነኛ ካፈላለሁ ብላ አባቴ ነው ብላ ስትመጣ ያው በውጭ የተወለደች ልጅ ውርስ እንደማትወርስ ያው hint አለኝ ከአሁን በፊት። እና ዝምድና እነኛ ልጆች ዝምድና ናይ በህይወት እያለ አባታችን ልጅ አይደለሽም ብሎ ስላለሽ በውጭ እንደተወለደች ስለሚታወቅ በቃ ብሎ ዝምድናን መቁረጥ ይቻላል። ብትሆን እንኳ እርግጠኛ አይደሉም ልጆቹ።
ሰውየው በዝሙት ነው የወለዳት።
አዎ።
እሺ፣ ምን ታደርገ ማን ጋር የሚረብሽ? እሺ፣ የሚረብሽ ድምፅ ላይ ያለ ከሆነ ቶሎ ብላችሁ አውርዷቸው። በቃ mute እራሱ አታድርገዋቸው። ምክንያቱም እየተናገርኩ ነው ደጋግሜ፣ የሰው ትኩረት ይሰርቃል የሚረብሽ ቦታ ስትገቡ ማለት ነው። እሺ፣ የሚያዳምጡትንም ልጆች እኔንም እንዲሁ ይረብሻል እና የሚጮህ ቦታ ከሆናችሁ አትግቡ። በቃ ጥያቄውን comment ላይ አስቀምጡት፣ አየዋለሁ ኢንሻላህ። እሺ፣ ለማንኛውም ያለ ኒካህ ከሆነ የወለደው ሰውየው የአባትነት መጠሪያ የለውም። አንድ አባት አባት ነው በሚባለው በኢስላም ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። ገብቷችኋል አይደለ?
ሸሪዓዊ ኒካህ አድርጎ ካልወለደ ዝም ብሎ እዛም እዛም ሄዶ ቢወልድ ይሄ ሰውዬ አባትነት መጠሪያ የለውም በኢስላም። ነቢያችን صلى الله عليه وسلم الولد للفراش وللعاهر الحجر ብለዋል። ልጁ የሚገባው ለማን ነው? ሸሪዓዊ የሆነ ሚስት አግብቶ በሐላል በሆነ ፍራሽ ላይ ሲወልድ ጊዜ ነው። ካልሆነ ግን ያለ ፍራሹ ሰውየው ያለ ኒካሑ መጥቶ ተገናኝቶ ቢወልድ ይሄ ሰውዬ አባት እንደማይባል ተናግረዋል። ይልቁን ስለዚህ ፍርድ ነው የሚገባው እንዳሁን ብለው ተናግረዋል። ቦታቸዋል። وللعاهر الحجر يعني الرجم حتى الموت ይሄ ነው። ስለዚህ ይሄ ሰውዬ አባት ሊባል አይችልም። እሱም ሊወርሳት አይችልም፣ እሷም ልትወርሰው አትችልም። ያ ሰውዬ ከሚወልዳቸው ልጆችም ጋር ዝምድና የላትም። ይሄ ነው። እሺ፣ እሷ ከአላህ ዘንድ ያላት ደረጃና ክብር በሐላል ከተወለዱ ሰዎች ጋር እኩል ነው ወይንስ ያንሳል? ላ፣ እኩል ነው። በፍጹም ምታንስ አይደለችም። አንዳንድ ሰዎች የሚያስቡት በዝሙት የተወለደ ልጅ አያሰግድም አይመራም ምናምን ይላሉ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። መሪ ሁላ ይሆናል። ሁሉ ነገሩ ከአላህ ስብሐነ ወተዓላ ዘንድ ልክ እንደ ማንኛውም እኩል ሰው ነው። የመጽደቅም ደረጃው ልክ እንደዚህ ነው። ነገር ግን ኢስላም ዘርን ከመጠበቅ አንጻር ይሄ ነገር ቢፈቀድ ኑሮ እንደፈለጋችሁ ውለዱ አባት ትባላላችሁ ቢባል ያለ ኒካህ እንዳለ ህዝብ ሁሉ ሊዋለድ ነው። ይህን ዘጋው በቃ። ስለዚህ አባትነት ክብር ከፈለክ ሸሪዓዊ የሆነ ኒካህ አድርገህ ትወልዳለህ ነው ኢስላም ያለው። እሺ፣ ይህን ይመስላል።
شكرا حبيبي።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ኡስታዝ፣ ጾም የሚያፈርሱ ነገሮች ምን ምን ናቸው? ለምሳሌ ቢላ እጃችንን ሲቆርጠን ደም ሲፈሰን ጾም ይፈርሳል ማለትም እና ደግሞ ሻወር ስንወስድ ጾም ያፈርሳል ይላሉ አንዳንድ ሰዎች። እንዴት ይታያል እስቲ?
ሻወር ስንወስድ ጾም ያፈርሳል የሚለው ስህተት ነው። ሻወር በምንወስድ ጊዜ ሆን ብለን አውቀን ውሃ ካልዋጥን በስተቀር ተሳስተን ሳናስበው ወደ አፋችን ቢገባ ችግር የለም። አስበንበት ስንውጥ ጊዜ ነው ጾማችን የሚበላሸው። ነገር ግን ያን ነገር ጥንቃቄ ማድረግ አለበት ወደ አፉ እንዳይገባ ሰውየው እና ሻወር መውሰድ ባጭሩ ጾምን አያበላሽም። ባህር ውስጥ መታጠብም ልክ እንዲሁ ውሃ ውስጥ ገብታችሁ እንዲህ እየዋኛችሁ እንትን ማለት ችግር የለም። አንዳንድ ሰው ይሄ ነገር ጾምን የሚያበላሽ የማይፈቀድ ይመስላቸዋል። ስህተት ነው። ትችላላችሁ። ነገር ግን ወደ አፋችሁ እንዳይገባ ጥንቃቄ አድርጉ። ሳታስቡት ቢገባስ አውቃችሁ እስካልሆነ ድረስ ጾሙ አይበላሽም። እሺ፣ ደም መፍሰስ ከሰውነት ጾምን ያበላሻል አያበላሽም? ጥቂት ደም ከሆነ ችግር የለውም። በጣም ብዙ ደም ከሆነ አይቻልም። ለምን ሲባል ያ ደም በሚወጣ ጊዜ ከሰውነታችሁ ላይ ጉዳት በእናንተ ላይ በድካም ላይ ድካም ይሆንባችኋል። ጾሙ በዚያ ላይ ሲደረብ አላህ ደግሞ እንዲህ ተጎድታችሁ እንድትጾሙ አይፈልግም። ሙሉ ጤናችሁ ኑሮ ተረጋግታችሁ እንድትጾሙ ነው። ገብታችኋል አይደለ? ራሳችሁን እየጎዳችሁ እንድታመልኩት አይደለም፣ ምቹ ሆናችሁ እንድታመልኩት ነው አላህ ያዘዛችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው በጊዜያቸው የሆነ ሰው ጋር እያለፉ እያለ ዋግምት ደም ያስወጣል። በጣም ብዙ ደም እየወጣ አዩና አፍጠረ አልሓጅም ወልመሕጁም፣ ይሄ ሰውዬ አፍጥሯል፣ በቃ ጾሙ ተበላሽቷል፣ ንገሩት አሉ። በሌላ ጊዜ ደግሞ እንደማይበላሽ የተናገሩበት ጊዜ አለ። ለምን ከተባለ ያኛው ጥቂት ነበረችና ያወጣችው። ስለዚህ ከዚህ ይዘው ዑለሞች ምናሉ ጥቂት ደም ከሆነች ይህ ይታለፋል። በጣም ብዙ ደም ከሆነ ከሰውነት የወጣው የዛኔ በድካም ላይ ድካም ይሆንበታልና አይቻልም፣ ጾሙ ይበላሻል። ይህን ይመስላል። ከዚህ አንጻር አሁንም ደም ቢላ ብትቆርጠን ትንሽ ከሆነች ጾሙ አይበላሽም። ገብታችኋል? ያ ካልሆነ እንትን አይልም። እሺ።
እና ደግሞ ሰላት በምንሰግድ ሰዓት ኢቃማ ማለት አለብን እኛ ቤት ውስጥ ስንሰግድ ማለት ነው። ብቻችን ኢቃማ ብለን
الأذان والإقامة وصلاة الجماعة شرعت على الرجال للرجال مو للنساء። አዛን ማድረግ፣ ኢቃም ማድረግ፣ ሶላት አልጀማዓ መስገድ በወንዶች ላይ እንጂ የተደነገገው በሴቶች ላይ አይደለም። ስለዚህ ሴት ልጅ ዙሁር አዛን ከተባለ ለምሳሌ አዛን ማድረግ አይጠበቅባትም፣ ችግር የለውም። ወቅቱን ጠብቃ ጊዜውን ጠብቃ ትሰግዳለች። እሺ ማድረግ ከፈለገችስ ግን ማንም ከሌለ በዛ አካባቢ ማድረግ ከፈለገች ብቻቸውን ከሆኑ ወንዶች በሌሉበት አካባቢ ቢያደርጉ ችግር የለውም። ኢቃም ማድረግ እስከፈለጉ ይችላሉ። ገብቷችኋል አይደለ? ሶላተል ጀማዓ እስከፈለጉ ይችላሉ አሉ። ነገር ግን በእነርሱ ላይ ይሄ አልተደነገገም ነው። አላህ በቃ ይቅር ብሏቸዋል። ገብቷቸዋል፣ ይቅር ብሏቸዋል። ስለዚህ ሴት ልጅ ሶላተል ጀማዓ መስገድ ከፈለጉ መስጅድ ሂደው ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله من المساجد አሉ። የአላህን ሴት ባሪያዎች ወደ መስጅድ ሂደው መስገድ ከፈለጉ አትከልክሏቸው ብለዋል። ነገር ግን በእርሷ ላይ ግዴታ ነው ወይ ሂዳ መስገድ? በዚያ ላይ ግዴታ አይደለም፣ ፈቃዷ ነው። እሺ ቤቷ ብትሰግድ ትችላለች? አዎ ትችላለች። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጭ መስጅዷ ቤቷ ውስጥ ነው። ስለዚህ ቤቷ መስገድ ትችላለች። ለምንድን ነው ይሄን ነገር በእርሷ ላይ ግዴታ አላደረገው? በወንድ ልጅ ላይ ለምን ግዴታ ሆነ? አስቡት፣ የአላህ ስብሐነሁ ወተዓላ እዝነት። ሴት ልጅ ላይ ሶላተል ጀማዓ ግዴታ ቢሆን የአዛን ድምፅ ከሰማችሁ ሄዳችሁ መስማት ግዴታ አለባችሁ ተብለናል አይደለ ወንዶች? መስጂዱ ቢርቅም የአዛን ድምፅ እስከሰማች ድረስ ሌሊት ነው ጨለማ ነው ብላ ፀሐይ ነው ብላ ቤቷ መቅረት አትችልም ነበር። ያ ደግሞ ከሴት ልጅ ጋር ይሄዳል። አስቡት፣ አንዲት ሴት ልጅ ከቤቷ ጀምራ አዛን የሚሰማበት ይራቅም ያ መስጂድ ሂዳ ትስገድ ቢባል የሱብሒን ሶላት በዚያ ሌሊት ትችላለች? አትችልም። ካልቻለችስ ልትቀጣ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ከሴት ልጅ ላይ ይሄ ነገር በቃ ውድቅ ሆኖላታል ብለው ተናገሩ። ሴት ልጅ አይደለም ሶላተል ጀማዓ እንደዚህ ሩቅ ቦታ ልትሄድ በዛ ሌሊት ህፃኑን ወንድሟን እኮ ነው ለአንድ የሽንት ቤት ልሄድ ማታ ላይ ቁምልኝ ብለው የሚለምኑት አረ እንዴ ብላችሁ አታውቁም? ከዚያ ህፃን ልጅ የ5 ዓመት ህፃን ልጅ ነይ ብሎ ተከትሎ ይሄዳል። እሷ የ10 ዓመት ምናምን ልትሆን ትችላለች፣ ትበልጠዋለች፣ ግን ትፈራለች ሴት ልጅ። ከዚያ በኋላ ያ ልጅ ይሄድላታል፣ ይቆማል። የታወቀ ነው። ገብታችኋል? እና ስለዚህ ወንዶች ላይ ግዴታ አደረገው አምላክ አላህ ሱብሓነሁ ወተዓላ። በሴቶች ላይ ግን ይሄን ግዴታ አላደረገውም። እሺ አሁን አንድ ነገር ቀረ። ምን ቀረ ከተባለ ሶላተል ጀማዓ ሂዶ መስገድ ትልቅ ምንዳ እንዳለው ይታወቃል በኢስላም። ሴቶች ደግሞ ቤታቸው መስገድ ትችላላችሁ ተብለዋል። ታዲያ ቤታቸው ከሰገዱትና ሶላተል ጀማዓ ሂዶ ከሰገደ ወንድ ምንዳው ያንሳል ወይ ከተባለ በፍጹም አያንስም። ገብቷችኋል አይደለ? በፍጹም አያንስም። ይሄ ነው ምንዳው አያንስም፣ ጊዜውን እና ወቅቱን ጠብቃ እስከሰገደች ድረስ ይሄ ነው። ምክንያቱም ይሄን የደነገገው በእርሷ ላይ አላህ ራሱ ነው። አላህ ራሱ በሴት ልጅ ቤቷ ትስገድ ብሎ ምንዳውን ሊቀንስባት አይችልም በፍጹም ራሱ በፈቀደው ነገር ይሄ ነው። እሺ።
እና እንትን ዘካ፣ ስለ ዘካ ምንም እውቀት የለኝም። እስኪ ዘካ ምንድን ነው፣ እንዴት ነው፣ ግዴታ ነው ወይ የሚለውን ነገር ትንሽ ብትነግረኝ።
ዘካ ከእስልምና መሰረቶች መካከል ሶስተኛው መሰረት ነው። ዘካ ባለው ሰው ላይ የመስጠት ግዴታና ኃላፊነት አለበት። አላህ ስብሐነ ወተዓላ በቁርአን ላይ ስለ ዘካ ብዙ ቦታ ይናገራል። ሶላትን ባነሳ ቁጥር ብዙ ጊዜ ዘካንም አብሮ ያነሰዋል፣ አቆራኝቶ ያነሰዋል። የዘካን አሳሳቢነት ያሳያል። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። ምን አሉ? እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያው መሰረትና ትእዛዝ ምንድን ነው? አምላክ አላህ አንድና ብቸኛ ነው፣ በእርሱ ላይ አጋር የለውም ብሎ ከእርሱ በስተቀር ሌላ ማንም አምላክ የለም ብሎ ማመን፣ እንዲሁም የእርሳቸውን የነቢይነታቸውን ነብይነት መመስከር፣ በሁሉም ዘመን ነብይነታቸውን ነብይነት መመስከር ግድ ነው የሁሉም ነቢያት። እሺ፣ ሁለተኛው መሰረት ነው ሶላትን ጊዜውንና አግባቡን ጠብቆ መስገድ። ለዚህ ላመንከውና ለመሰከርከው አምላክህ አምልኮ መፈጸም፣ መስራት፣ መገዛት እሱ ነው። ሶስተኛው መሰረት ምንድነው? ዘካ መስጠት ነው። ዘካ ማለት የሰደቃ አይነት ሲሆን አመታዊ በአመት አንድ ጊዜ የሚሰጥ የሆነ የሰደቃ አይነት ነው፣ የምጽዋት አይነት ነው። በማን ላይ ነው? ባላቸው ሰዎች ላይ ነው፣ አቅሙ ባላቸው። የዘካ መጠን የሚጀምረው ከስንት? ማንኛውም ከምናተርፍባቸው ንብረቶች ሁሉ ዘካ ይኖርባቸዋል። ንብረትን አስመልክቶ ጥሬ ገንዘብ በሁሉም ሰው ላይ አለ። ያ ማለት ኒሳብ አለው፣ መጠን አለው። ከዚያ ከተወሰነው መጠን ጀምሮ ከዚያ በላይ የሆነበት ሰው ካለ በየዓመቱ ያንን ያወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ማለት ምጽዋት ማለት ነው። እሺ፣ ኢዛ በለገ ኒሳብ ወሓለ ዐለይሂ ልሐውል ፈቀድ ወጀበ ፊህ ዘካ አሉ። ነቢ ሰለላሁ ዐለይሂ ወሰለም ስለ ዘካ ሲናገሩ አንድ ሰው የዘካ ማን ነው የገንዘቡ መጠን ዘካ ማውጣት ግዴታ የሚሆንበት መጠኑ ከደረሰና አመት ከዞረበት ያ ሰውዬ ላይ ዘካ ግዴታ ሆኖበታል አሉ። ታዲያ አንድ ሰው ገንዘቡ ምን ያክል መጠን ሲደርስ ነው ዘካ ግዴታ የሚሆንበት ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም በብርና በወርቅ ነው ይሄን ያስቀመጡልን። ብር ስላችሁ ጥሬ ብር ሳይሆን ይሄ ጌጡ አለ አይደለ? ብር የሚባለው እና ወርቅ በዚያ ነው ያስቀመጡት። ይታችኋል። ያኛው ብር ቢሆን በሰዓቱ ጥቂት ሊሆን ይችላል። ወደፊት ደግሞ ያ ነገር የሚጨምር ነገር ሊሆን ይችላል። ምናልባት የዛሬ ስንት ዓመት አካባቢ ታስታውሳላችሁ? እዚህ ራሱ እኔ ዱባይ ስመጣ ከ5 ከ4 ከ5 ዓመታት በፊት አካባቢ የኢትዮጵያ የዚህ የዱባይ አንድ ድርሃም የኢትዮጵያ 10 ብር ነበር፣ 10 ብር ነበር፣ ታስታውሳላችሁ? አሁን ላይ 40 ምናምን ገብቷል። ስለዚህ ብር አያችሁት በጣም እንትን እያለ ይሄዳል፣ እየወደቀ እያለ ይነሳል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በምንድን ነው ያስቀመጡት? በወርቅና በብር ነው። ወርቅ 85 ግራም እና ከዚያ በላይ ሲሆናቸው ጊዜ ሲሞላ ጊዜ አሉ። በብር ከሆነ ደግሞ 595 ግራም እና ከዚያ በላይ ሲሆን አሉ። ለምን የተለያየ ሆነ ወደሚለው ስንመጣ ጊዜ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን 85 ግራም ወርቅና 595 ግራም ብር እኩል ነበር ዋጋው። ዛሬ ላይስ? ዛሬ ላይ ይለያያል። የወርቅ ዋጋ በጣም ጨምሯል። የብር ዋጋ በጣም የቀነሰ ነው። አያችሁ አይደለ? ነገር ግን ይሄ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን እኩል ነበረ። ታዲያ አሁን በየትኛው ነው መስጠት ያለብን ወደሚለው ስንመጣ ጊዜ ህዝቡ እንዲያወጣ የሚጋብዝ በሆነው መጠን እንዲሁም ደግሞ ለብዙ ድሃዎች ተደራሽ የሚሆነው የትኛው ነው ተብሎ ተመዝኖ እንዲወጣ ይሆናል። ያ የሚሆነው በምንድን ነው ከተባለ በብር ነው መሆን ያለበት። በወርቅ ይሁን ከተባለ የወርቁ ዋጋ ከፍ ያለ ስለሆነ ብዙ ሰው እንዲያወጣ አይጋብዝም። ገብታችኋል አይደለ? እንዲሁም ለብዙ ድሃዎች ተደራሽ እንዲሆን አይሆንም ያ ከሆነ ደግሞ ማለት ነው። ስለዚህ ብዙ ህዝብ እንዲያወጣ ቀለል ባለው በብሩ ይሆናል ማለት ነው። ስለዚህ 595 ግራም ብር የሚመጥን ገንዘብ ያለው ሰው ይህ ገንዘብ እጅ ላይ ገብቶ አመት ከዞረበት ነቢ ሰለላሁ ዐለይሂ ወሰለም ኢዛ በለገ ኒሳብ ወሓለ ዐለይሂ ልሐውል ስላሉ የዘካ መጠናችሁ ደርሶ አመት ከዞረበት ዘካ በእናንተ ላይ ግዴታ ነው ነው ያሉት። አመት ሲዞር ጊዜ በዛ ገንዘብ ላይ ከመጠኑ ሳይቀንስ የዛኔ ዘካ አለባችሁ ማለት ነው። ለምሳሌ በአሁን ሰዓት ለማወቅ ምን ያክል እንደሆነ ገንዘባችሁ ደርሷል አልደረሰ የሚለውን ለማረጋገጥ በአቅራቢያችሁ ወደሚገኝ ወርቅ ቤት ትሄዱና 1 ግራም ብር ስንት ነው ትሉታላችሁ። ይህን ያክል ይላችኋል። ለምሳሌ እንደ ምሳሌ 200 ብር ነው አላችሁ። 200 ብር 1 ግራም ብር። ስለዚህ እናንተ በስንት ነው የምታባዙት? 595። 200 ሲባዛ 595 ስንት ይሆናል? እንደ ምሳሌ 300 ሺህ መጣ እንበል። እንደ ምሳሌ 300 ሺህ መጣ እንበል። ስለዚህ ይሄ 300 ሺህ ብር እጄ ላይ አለኝ የለኝም? አይ ያለው 300 ሺህ ብር ካለኝ በጣም ጥሩ። ዘካ መጠኑ ደርሷል ደርሷል። የማውጫ ጊዜው ደርሷል አልደረሰም? የማውጫ ጊዜ ደግሞ ምንድን ነው ብያለሁኝ? ይሄ የዘካ መጠን እጃችሁ ላይ ገብቶ አመት ሞልቶት ከሆነ ነው የምታወጡት። አመት ያልሞላው እስከሆነ ዘካ ግዴታ አይሆንበትም። የዛኔ አመት እስኪሞላ እጠብቃለሁ። ለምሳሌ ይሄን 300 ሺህ ያገኘሁት ትላንትና ነው እንበል። ገብቷችኋል? ገና አንድ ቀኑ። ስለዚህ አመት እስኪሞላ ድረስ ጠብቃለኝ። የዛሬ አመት ላይ ወይ 300 ሺህ ላይ ከሆነ ወይንም ከዛ በላይ ጨምሮ ከሆነ ዘካ አለበት ማለት ነው። እንዴት ነው የማወጣው? ያለኝን ገንዘብ ለአርባ አካፍልና የሚመጣው ውጤት ነው። 300 ሺህ ሲካፈል 40 የሚመጣው ውጤት የዘካ ብር። እሺ የዛሬ ዓመት ድረስ ስቆይ ከ300 ሺህ ዘካ ከማውጣት ከሚገባው መጠን ቀንሶ እስከሆነ 200 ሺህ ምናምን ከዛ በታች ነው፣ የዛኔ የለብኝም ማለት ነው። ገብቷችኋል አይደለ? ከመጠኑ የቀነሰ ከሆነ ዘካ አይኖርበትም። ከመጠኑና ከዚያ በላይ ያለ ከሆነ ነው። ይሄን ይመስላል። እሺ ይሄ ነው ዘካ ብሎ ማለት። የጌታ ነኝ የሚለው ልጅ ሰላም፣ እንዴት ነህ? አለህ የጌታ ነኝ። እንዴት ነሽ? ደህና ነሽ?
ሰላም ነው። ሁላችሁም ሰላም ብያቸው።
እሺ ሰላም፣ እንዴት ነሽ? ደህና ነሽ ወይ?
ሁሉ አማን ነው።
አንዴ ከሚረብሽ ቦታ ራቅ ትይ። Hello፣
አቤት።
ስራ እየሰራሽ ነው?
ይሰማኛል።
እሺ
አቁም ያለው።
እሺ፣ ክርስቲያን ነሽ አይደለ?
በሚገባ።
እሺ፣ ኢየሱስ ክርስቶስን ታመልኪያለሽ?
በጣም።
እሺ፣ አምልኪኝ ብሎሻል ወይንስ አላለሽም? ወይንም ተገዥኝ ብሎሻል?
አምልኮ ስግደት ስለሚገባው ብዙዎች አምልኮት ሰግዶትን ስላለፉ ከነም ይጠበቃል ብዬ አምናለሁ።
እሺ፣ አምልኩኝ ብሏል ወይስ ወይንም እንትን ብሎ አምልኩኝ ወይንም ተገዙኝ ብሏል ወይ?
በምሳሌ አስተምሮናል። አዎ አምልኩ እሱ በአፉ ባይለን በምሳሌ ጠቁሞልናል።
እንጂ አምልኩኝ አላለም ኢየሱስ።
የተሰገደበትን ስላየሁት ከኔም ይጠበቃል።
መሰገድ አዲስ አይደለም። ከዚያ በፊት ይሰገድ ነበር፣ ለሰዎች ተሰግዷል አይደለ? አብርሃም ይሰግድ ነበር አይደለ? ለሰዎች እነ ሙሴ እነ ዳዊት ሁላቸውም ሰግደዋል፣ ተሰግዶላቸዋል።
አዎ ከኔም ይጠበቃል ብዬ አምናለሁ።
አይደለም እያልኩኝ ያለው ገብቶሻል። ለሰዎች ይሰገዳል፣ አዲስ አይደለም መጽሐፍ ቅዱስ ላይ። እሱ ሳይሆን ጥያቄ ኢየሱስ ክርስቶስ እኔን አምልኩኝ ወይም ተገዙኝ ብሏል ወይ?
ኢየሱስ ክርስቶስ ማቴዎስ 4 ላይ ሉቃስም 4 ላይ በሰይጣን ሲፈተን ሰይጣን እንደተሸነፈ አውቆ ከሱ ሲለይ ማን መጥቶ ለኢየሱስ ሰገደ? አመለኩ መልአኮች መጥቶ አመለኩት ይላል አይደል? መልአክ መጥቶ
አመለኩት ይላል። አሳየንሽ፣ ችግር የለም። መጽሐፍ ቅዱስ ይዘሻል ወይስ ላውጣልሽ?
እስኪ ማቴዎስ 4 ክፈት።
አመለኩት የሚለው ቃል የቱ ጋር ነው የሚገኘው? ምዕራፍና ቁጥሩ ንገሪኝ። ማቴዎስ 4 ቁጥር ስንት?
ሉቃስም አለ። ሉቃስ 4።
እሺ፣ ሉቃስ 4 ቁጥር ስንት? አመለኩት የሚለው ቃል
ቁጥር 13።
ቁጥር 13 ላይ አመለኩት የሚል የለም። ዲያብሎስም ፈተናዋን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል።
መልአኩ መጥቶ አላገለገሉ እነ መልአኩ
ማገልገል ሳይሆን የጠየቅታኔ ኢየሱስ ክርስቶስ አምልኩኝ ይላል ወይ ነው።
በማቴዎስ ላይ ታገኘዋለህ።
የለም፣ አመለኩት የሚል የለም። አምልኩኝ አላለም ኢየሱስ ክርስቶስ።
እሺ፣ ማቴዎስ 14 ላይ መልአክ መጥተው አላገለገለም? ለሱ አልሰገደም? አገለገሉት። አገልግሎትና አምልኮ አንድ አይደለም?
አይደለም። አገለገሉት የሚለው መላእክቶችን እኔ በፈልግ ጠርቼ እነዚህን እንዲከላከሉ
ስግደትስ አምልኮ አንድ አይደለም?
አይደለም።
ስግደትስ
ለፍጡር ይሰገዳል መጽሐፍ ቅዱስ ላይ።
እሱ ፍጡር ቢሆንም ከፍጡር የተለየ አይደለም። ፍጹም ፍጡር ፍጹም አምላክ አይደለም። መንገድ፣ ሕይወት፣ እውነት እኔ ነኝ፣ ከእኔ በስተቀር ወደ አብ ማንም ሊደርስ አይችልም ብሎ የተናገረ እውነተኛ ፈጣሪ አይደለም።
አይደለም፣ እንደሱ አይደለም። ፈጣሪ ነው የሚል የለም መጽሐፍ ቅዱስ ላይ። አሁን ለዚያ መስገድ የሚለውን ሳይሆን ጥያቄ መስገድ የሚለው ለብዙ አካል ይሰገዳል። ለምሳሌ ዘፍጥረት 23:7 ላይ አብርሃምም ተነሳ ለምድሩ ሕዝብ ለኬጤ ልጆች ሰገደ ይላል። አየሽ፣ ይሰግዳል። ዘፍጥረት 23:12 ላይ አብርሃምም በአገሩ ሰዎች ሁሉ ፊት ሰገደ ይላል። እና ለሰዎች
ሰው እነሱ እኮ ሰዎች አይደሉም። አምላክ ራሱን ሰው መልክ ለብሶ ለአባታችን ለአብርሃም ተገለጠ እንጂ ሰዎች እንደኔና እናንተ ሰው ሆኖ ትክክለኛ ሰዎች አይደሉም በአብርሃም ፊት የቆሙት።
አምላክ ተገለጠ የሚል የለም።
ስጋ ለብሰው መጥተው ለአብርሃም ተገለጠ እንጂ ሰው አይደለም።
አብ ተገልጦ ነበር ማለት ነው።
በሰው መልክ ሰውን ስጋ ለብሰው
አብ
አብርሃም ያየው ለመልአክ ሰገደ እንጂ እግዚአብሔር ሰው መስሎት ለአብርሃም ታየ እንጂ ሰው አይደለም።
አብ አልታየም። ይኸውልሽ ዮሐንስ ወንጌል ይህ እግዚአብሔር ሲና ማን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ እግዚአብሔርን ያየ አንድ ስንኳ የለም ይላል። አንቺ ታይቷል በስጋ ተገልጦ እያልሽ እኮ ነው።
አንተ አሁን እያልክ ያለው አብርሃም ለሰው ሰግደዋል አልክ። አብርሃም ለሰው አይደለም የሰገደው።
ለሰው ነው። ናይ ላሳይሽ። እሺ መጽሐፍ ቅዱስ ለቄቴ ልጆች ይላል። የቄቴ ልጆች አምላክ ናቸው እንዴ?
እሺ ኢየሱስ ክርስቶስ ሰው ፍጹም ሰው አይደለም? እንደኔና እንዳንተ ሰው ነው።
አዎ እንደኔና እንዳንቺ
ኃጢአተኛ ሰው ነው። ኃጢአተኛ ሰው ነው።
እንደኔና እንዳንቺ ኢየሱስ ክርስቶስ ሰው ነው፣ አምላክ አይደለም። እሱ ሰው ነኝ ብሎ ቃል በቃል ይናገራል። ላሳይሽ መጽሐፍ ቅዱስ ላይ።
ሰው ሆኖ የመጣው ለኛ ለኃጢአተኛዎች እኛን ለማዳን የሰውን ስጋ ለበሰ እንጂ እሱ ፍጹም አምላክ ነው። አምላክነቱን ወደ ሰው እየቀየረው ነው አንተን ለማዳን ነው፣ ዓለምን ለማዳን ለማትረፍ።
ራሱን ማዳን አይችልም ኢየሱስ ክርስቶስ። እሱን መጽሐፍ ቅዱስ ላይ ማስረጃ ሰጥሻለሁ።
ይችላል፣ ይችላል። ራሴን ነፍስን በገዛ ፍቃዴ ለበጎች አሳልፌ መስጠትም ይችላለሁ ማዳንም ይችላሉ ብሏል። በገዛ ፍቃዴ ራሴን እሰጣለሁ ብሏል።
ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ አድነኝ እያለ የለመነው ማን ነው?
Okay፣ አባት ሆይ አድነን ያለን በምሳሌ እሱ ጸሎት ያደረገው ለእኛ ትምህርት እንድንጸልይ ኢየሱስ ነው። አባቱ የላከው አባቱ ነው።
አድነኝ የሚለው ራሱ ኢየሱስ ነው አይደለ? ይሄን እያለ ያለው?
አዎ።
ለምንድን ነው ይሄን ያለው ኢየሱስ ክርስቶስ?
Okay፣ ፍቃዲ ከሆነ እችን ጽዋ ከኔ አንሳልኝ ያለው ያው ሞት ሰዓት ስለደረሰ ተጨንቆ ስጋ ለብሰዋል። በአንድ በኩል እኛ ሁላችን ትምህርት እንዲሆንልን እንድንጸልይ በፈተናችን ሰዓት በሚደርሰን ነው።
እንደዛ አይደለም የሚለው እሱ ያንቺ ማብራሪያ
የኔ ፍቃድ ሳይሆን ያንተ ፍቃድ ይፈጸም ያለው እሱ ከላይ ታዞ መጥቷል። የኔን ፍቃድን አላሽም ያንተ ፍቃድ ይሁን አለ። እሱ ለእኛ ትምህርት እንዲሆንልን ነው የጸለየልን።
አይልም። እሱን ማብራሪያ እሱን እዚህ ክርስቲያኖች ስትመጡ ባካቸው ከኪሳቸው የሚወጣ ማብራሪያ ሳይሆን መጽሐፍ ላይ የተጻፈ ቃል ነው የምንፈልገው። ሙስሊሞች ጋር ስትመጡ ምናልባት ቤተክርስቲያን የሰጠቻቸው እምነት ሊኖር ይችላል። አሁን እዚያ የቄሶችን ማብራሪያ ሳይሆን እኛ የምንፈልገው መጽሐፉ ላይ የተጻፈ ነገር እንዲህ ለማድረግ ፈልጎ ነው የሚለውን መጽሐፉ ላይ ያለ ወይ ነው። የሌለ ነገር አንቀበልም እኛ። ስለዚህ ኢየሱስ ክርስቶስ አድነኝ የሚል ቃል በቃል ለምነዋል። ለምን ከተባለ ሊገልጥ ስለነበር ሰዎች ከዚያ ከሞት እንዲያድነው ለምኖታል። ዕብራውያን ምዕራፍ 7 ከቁጥር 5፣ ምዕራፍ 5 ቁጥር 7 ላይ ምን ይላል? ኢየሱስም በስጋው ወራት ይላል። እየሰማሽ ነው?
እየሰማሁህ ነው።
ኢየሱስም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናን አቀረበ። አምላክንም ስለ መፍራቱ ጸሎቱ ተሰማለት ይላል። አየሽ፣ ከሞት እንዲድን ለምኗል አልለመነም ኢየሱስ ክርስቶስ?
እሺ፣ እንደ ሞተ እሱን ቃል እያነበባችሁ እንደሞተና ከሞት እንደተነሳ እያያችሁ ነው። አልሞተም፣ አልተገደለም፣ አልሰቀሉትም ለምን ትሉታላችሁ?
ይሄን መልሽ። ከሞት ሊያድነው ለምኗል አልለመነም ኢየሱስ ክርስቶስ?
ለምኗል። አድነኝ እቺ ጽዋ ከኔ ትለፍ ብለዋል። ግን ታችኛው ታች ሌላ ምዕራፍ ላይ የኔን ፍቃድን አይደለም ግን ያንተ ፍቃድ ይፈጸም አለ። ለምን አንድና አንድ ዓለምን ለማዳን አባቱ ልጁን ልኳን ወደ ዓለም። ስለዚህ ያንተ ፍቃድ ይፈጸም።
አታዳምጭም እንዴ? የራስሽን ለማውራት ከሆነ ቤተክርስቲያን አይደለም ያለሽው፣ church አይደለም። ለሶስተኛ ጊዜ ልንገርሽ፣ እሺ፣ ከኔ ጋር እያወራሽ ከሆነ የምሰጥሽን ጥቅሶች ላይ ትኩረት አድርገሽ ከእነሱ ጋር አውሪ። እሺ? አይ ከዚህ ጉዳይ ማውራት አልፈልግም ይሄን አታንሳልኝ ከሆነ በግልጽ ተናገሪና ስለሌላ ማውራት ይቻላል። አሁን እዚህ ቦታ ላይ ኢየሱስ ክርስቶስ ከሞት እንዲድን ጸሎት አድርጓል ወይንስ አልለመነም? ያው
ነው ግን ያው እሱ አምላክ አይደለም ያልክ ኢየሱስ ክርስቶስ ቅድም ከላይ ያነሳህበት እሱ ሰው ነው፣ አምላክ አይደለም።
ከሞት እንዲድን ለምኗል።
የለመነበት ያንተ ፍቃድ ይፈጸም እንዲድን አይደለም የኔ አይደለም ያንተ ፍቃድ ይፈጸም ብሏል እኮ። ታችኛው ምዕራፉን ማየት የለበትም።
አድነኝ ያለው ማን ነው?
አባቱን ነው የላከው አባቱ።
ባዩ ማን ነው? አድነኝ
ኢየሱስ ክርስቶስ።
ከምንድን ነው? ስለዚህ ጸሎት አድርጓል አድነኝ ብሎ። ይሄ ጸሎቱ ተቀባይነት አግኝቷል አላገኘም ኢየሱስ?
Okay። ከዛ ታችኛው አታነብም ግን የኔ ፍቃድ አይፈጸም ያለበትን አታነብም?
አነበብኩሽ። የኔ ፍቃድ አይፈጸም አለ።
ያንተ ፍቃድ
ጸሎቱ ተሰማለት ወይንስ አልተሰማለትም? አድነኝ ያለው
ተሰምቷል። አባቱ ሰምቶለታል። መልአኩ መጥተው አጽናኑት፣ የሚያጽናና መንፈስ በላዩ ላይ አረፈ ይላል ቃሉ ከዛ ብርታቱን አግኝቷል።
እኮ። ስለዚህ
በረታ። ሞት አለው እሺ፣ ለዓለም ሞት አለው ብሎ ለሞት ራሱን ሰጠ። ሞቴ
ምንም ማዳመጥ የሚባል ነገር የለም። ወላሂ
እየሰማሁ ወላሂ ያው እሺ ተናገር።
እሺ አዳምጪ።
ወላሂ አስተምራችሁኛል እየገባሁ።
እሺ አዳምጪ። ከሞት አድነኝ ብሎ ለምኗል አልለመነም ኢየሱስ ክርስቶስ?
ለምኗል አባቱ።
ስለዚህ ጸሎቱን ተሰምቷል ወይንስ አልተሰማም? አድኖታል አላደነውም?
ተሰምቷል፣ ሰምተዋል አባቱ።
ስለዚህ አድኖታል ወይንስ አላዳነውም?
ሞቷል። ከሞትም አድኖ አስነስቷል። በህይወት ሞትን ድል አድርጎ ተነስተዋል።
ከሞት አድኖታል ወይንስ አላዳነውም? ከሞት
ለመሞት አይደለ የመጣው ለመሞት እሱ
አድኖታል ወይንስ አላዳነውም?
እሺ እኔንም አንተን እንደሚሰማክ እኔን ስማኛ።
መልሽና ከዛ ወደ አንቺ ደግሞ እንመጣለን። ችግር የለውም አልኩኝ እኮ። አድነኝ ብሎ ለምኖታል ወይ? አዎ። እሺ አዎ፣ ሰምቶታል።
እኔ ጋር ስመጣ ችግር አለ።
እሺ አድኖታል ወይንስ አላዳነውም ኢየሱስን ከሞት?
ከሞት ይቺ ጽዋ ትለፍ ብሎ በሚጸለይበት ሰዓት የሚያጽናና መንፈስ፣ የሚያበረታ መንፈስ በላዩ ላይ አረፈ። ከዛስ በረታ፣ እሺ ሞታለሁ አለ።
አላዳነውም። እሺ።
በስጋ ሞተዋል። በስጋ ሞተዋል።
ስለዚህ አላዳነውም ማለት ነው።
በስጋ ለመሞት ነው የመጣው ሲጀመርም።
ስለዚህ አላዳነውም።
ሰው በፍጹም ሰውነቱ ውስጡ ስላለ ለመሞት ዝግጁ ሆኖ ስለመጣ እሺ በተጽናናው መንፈስ እሺ ሞታለሁ አለ። ለሞት አሳልፎ ራሱን ሰጠ።
እሺ አድነኝ ብሎታል። ነገር ግን አላዳነውም፣ እንዲሞት አድርጎታል በስጋ አይደለ? እንደሱ ነው አይደለ ሀሳብሽ?
አዎ፣ በስጋ ሞተዋል።
በጣም ጥሩ። ኢየሱስ ክርስቶስ አድነኝ ብሎ ለምኖ አምላኩ አላዳነውም፣ እንዲሞት አድርጎታል አለች።
አድኖታል። ከሞት አስነስቷል እኮ በመንፈሱ።
ማዳን ማለት ምንድን ነው? ሸቂቱ ከገደለው በኋላ ዳነው እያልሽ ነው?
ይኸውልህ በስጋ ከሰማይ የተላከበት ምስጢሩ፣ ከሰማይ የተላከበት ዋናና ዋና ዓላማው ለመሞት፣ ዓለምን በልጁ እንዲያድነው፣ ልጁ ሞቶ ዓለምን እንዲያስተርፍ ከላይ የላከበት ዋና ዓላማ ለመግደል ነው።
እኔ አንዴ
በልጁ ደም ዓለምን ለማዳን፣ ዓለሙን ለማጽዳት ነው የላከው አባት እግዚአብሔር አንድያ ልጁ ዓለምን ወደው ልኳል አላለ አይደለ ቃሉ?
ማን ነው እንዲገደል ስለዚህ እግዚአብሔር ለዓለም ሰዎች ሁሉ ለኃጢአት ስርየት ይሆን ዘንድ ኢየሱስ አዎ፣ ኢየሱስ ክርስቶስን ሊያስገድለው እሱ ነው የላከው ማለት ነው አይደለ?
ለዓለም አይደለም መጽሐፉ አይልም? አነበብከው እኮ፣ ራሴ አነበብከው።
አዳምጪኝ፣ ኧረ ተይ አዳምጪኝ። ረጋ። ኢየሱስ ክርስቶስ እንዲገደል ነው የላኩት ያለበት ቦታ ካለ አሳየን። መጽሐፍ ቅዱስ ላይ ነው፣ ክፈችው። ያ ትልቅ ራዕይ ነው።
ምን አልከኝ?
ኢየሱስ ክርስቶስን የላኩት እንዲገደል ነው ለዓለም ኃጢአት ብሎ እግዚአብሔር የተናገረበት ቦታ ካለ አሳየን።
ታው ግን
ተው ግን ሳይሆን አሳየ። ያው አሁን ትልቁ ላንሽ፣ አሁን ደግሞ አንቺ አሳየ።
ለዓለም ኢየሱስ ክርስቶስን ለመግደል ልክ ያለው
ያው ያለበትን አሳየ።
እሱን አሳያለሁ። ግን ኢየሱስ ክርስቶስ ፍጹም አምላክና ሰው እንደሆነ መልአክ ራሱ በሰይጣን በሚፈተንበት ሰዓት ጌታ አምላክን አትፈታተነው አላለም? ሰይጣንን ምን አለ?
እሺ አሳየ።
ያው አሳያለሁ። ማቴዎስ ምዕራፍ 4፣ ማቴዎስ ምዕራፍ 4 ቁጥር 10 ላይ ኢየሱስ ምን አለ ሰይጣንን? ኢየሱስም አንተ ሰይጣን ከፊቴ ራቅ፣ ለአምላኬ ለእግዚአብሔር ስገድ አላለው?
አሁን ምንድን ነው ያልሽው? እግዚአብሔር ኢየሱስን የላኩት እንዲገደል ነው ብሏል ብለሻል። እሱን አሳይ ነው የተባልሽው።
እግዚአብሔር አንድያ ዓለምን ወዶ አንድያ ልጅንን እስከ መስጠት ድረስ ዓለምን እንዲወዷል የሚል ቃል አላነበብከው?
እግዚአብሔር ኢየሱስን የላኩት እንዲገደል ነው ያለበትን ቦታ ነው ያልኩሽ። እርግጥ እሱን ነው ያልኩሽ። እሱን ሰጥቷል አልሰጠም አይደለም ጥያቄያችን። መስጠትማ ጥርጥር የለውም። እንዲገደል ነው የሰጠሁት ያለበት የቱ ጋር ነው?
እሺ አሳያለሁ በመረጃ።
ያላ አሳይ።